ብቻሽን ስትታመሚ አንዳንዴ የቱ ጋር እንደሚያምሽ አታውቂውም። በጣም ስትያዢ አልቅሰሽ ይወጣልሽ ይሆናል። ቁጭ ብለሽ ብቻሽን።
በአንድ ሀገር ውስጥ በርካታ ሰዎች እንደመኖራቸው ሙያቸውን በዚያው ልክ የተለያየና ቁጥር አልባ ይሆናል። ግን የአንድ ሰው ሙያ የሚሰሩት ስራ የሰማይና ምድር ያህል የተራራቁ ሊሆኑ ይችላሉ። የተወሰኑት ለሕሊና የስሜት ያሉ መርጠው ድንቅ ነገር ይሰራሉ። ተዋናይ ከሆኑ script መርጠው ይተውናሉ። ዜማና ግጥም መርጠው ይዘፍናሉ። ስራን ያስቀድማሉ። ገንዘብ ይከተላል እንጂ አንድ ስራ ከሚያስገኘው ንዋይ ስሌት በመነሳት ለሕዝብ ፍሬ አልባ ስራ አያደርሱም። ሳያት ደምሴ ስትተውን script መርጣ የምትወክላትን ገጸ ባህሪያት የኢትዮጵያ ሴቶች መልክ እና ስነ ባህሪ ያላት፣ ታሪኩም ቢሆን መሆን ከሚገባው መለኪያ ዋንጫ ልክ ሲሆን ፊልሙ ላይ ለመስራት ትስማማለች። የተሰጣትን ሁሉ ባለመቀበሏ የሰራቻቸው ፊልሞች ብዛት ቢቆጠሩ ከአንድ እጅ ጣቶች አይዘሉም። ግን ታዋቂና ተወዳጅ ናት። በዚያ ላይ ቆንጆና መልከ መልካም ሴት ናት። ብዙዎች መኳኳል የማታበዛ፣ ቀለል ባለ አለባበስ ቀልብን የምትስብና አንደበተ ርቱዕ የምትደመጥ ሴት ሲሉ ያደንቋታል። እስከ ፕሮግራሙ ፍጻሜ አብራችሁን ከቆያችሁ ስለ ሳያት ድብቅ ሕይወቷ የምናስደምጣችሁ ይሆናል። አብራችሁን ቆዩ። ሳያት ደምሴ የተወለደችው በ1986 አዲስ አበባ ሲሆን ገና በልጅነቷ ፍላጎቷ ወደ modeling አዘነበለ። እሷም በለጋነት ወደ ውስጧ ጎራ ባለው ፍላጎቷ ገፋችበት። ገና በ17 ዓመቷ የ modeling ሙያ ተቀላቀለች። በዚህ ዘርፍ ስኬታማ ለመሆን ብዙ ጊዜ አልወሰደባትም። በጣም በአጭር ጊዜ ወደ መድረክ ብቅ ብላ በቶሎ ተቀባይነትን አግኝታለች። ሳያት የሚስ ኢትዮጵያ Beautiful አሸናፊ ከሆነች በኋላ በዓለም የቁንጅና ውድድር ምርጥ 20 ውስጥ ገብታ ነበር። በትወናዋ ወደር የሌላትና እንደ ሌሎች መልኬ በቃኝ እንደሆኑት እንስት የአንድ ሰሞን ተዋናዮች አይደለችም። የምትሰራቸውን ፊልሞች ጠንቅቃ የምታውቅ እንጂ። ከስራዎቿም ድንቅ ፊልሞች መካከል ሳራ፣ ስለ አንቺ፣ Laundry Boy፣ ስሜት ወይስ ስሌት፣ የብርሃን ፊርማ የመሳሰሉት ይጠቀሳሉ። ስለ አንቺ በተሰኘው ፊልም ላይ የዓመቱ ምርጥ ተዋናይ ተብላ ተሸልማለች። ሳያት እስከ ዛሬ አምስት ፊልሞች ላይ ብቻ መስራት ችላለች። ቢሆንም ግን ይዘተ ደካማ በርካታ ፊልሞች ላይ ከተወኑ አርቲስቶች ያልተናነሰ ስምና ዝና አላት። ሳያት ደምሴ ከፊልም ትወናው ከቁንጅና ውድድሩ ባሻገር የሙዚቃ አልበምም ለቃ እንደነበር ይታወሳል። የልብስ designer company ም አላት። ክፍል 3 የተሰኘው አልበሟ የሳያት ሕይወት የተካተተበት ስራዋ ነው። ወደ ንግድ ዓለም በስፋት የመሳተፍ ፍላጎት አላት። በአፍሪካ ህብረት የወጣቶች አምባሳደር ነች። ህብረቱ በአምባሳደርነት የመረጣት ከህፃናት፣ ከወጣቶችና ከሴቶች ጋር በተያያዘ ታከናውናቸው የነበሩ ስራዎቿን በመገምገም ነው። በእርግጥ እሷም እንደዚህ አይነት ስራ ላይ የመስራት ፍላጎት ነበራት። ዓላማዋን በጣም ጥሩ ይመስላል። አፍሪካ የጋራ እሴት ባለቤት፣ በ50 ዓመታት የጋራ ፓስፖርት እንዲኖራት ሁሉንም አቀፍ የመከላከያ ኃይል መገንባት፣ የጋራ ባህልን ማስተዋወቅና መፍጠር ደግሞ የህብረቱ ዓላማም ነው። አፍሪካ በሌላው ዓለም የሚታወቀው በጥቁርነቱ ነው። ጥቁር የሚኖረው ደግሞ በሰፊ ማንነቱ ነው። አማራነት፣ ትግሬነት፣ ኦሮሞነት የሚኖረው አፍሪካ ስትኖር ነው ብላ በአንድ ወቅት የሰጠችው ቃለ ምልልስ ሳያት ደምሴ በርካታ ፊልም እንድትሰራ ትጠየቃለች። ግን አምስት ፊልም ላይ ብቻ ወስናለች። እሷ ግን የዋዛ አይደለችም። Script ኡን እወደውና ዳይሬክተሩ ደስ አይለኝም፣ ዳይሬክተሩን ስፈልገው script ኡ ውሃ የማያነሳ ይሆንብኛል ትላለች። እሷ እንደምትለው አብዛኛው ፊልም ሰሪዎች መጠቀም የሚፈልጉት የፊልሙን ሀሳብና መልእክት ሳይሆን የእሷን መልክና ውበት ነው። አጭር ቀሚስ ለብሼ ሴትነቴን ተጠቅሜ ፊልሙን እንድሰራላቸውና እንዲታይላቸው ብቻ ይፈልጋሉ። ሴቷም ሀብታም ወዳድ ሆና በገጸ ባህሪነት ትሳላለች። ለእኔም ጥሩ መልእክት ያለው ፊልም ሳይሆን እስከዛሬ በአጭር ቀሚስ ታይተሽ አታውቂም በሚል ብቻ ነው ስትል ምርር ብሏት በመሰላቸት ውስጥ ሆና ትናገራለች። ደካማና ምድር ላይ የሌለች ሴት ወክዬ እንድተውን ጥያቄ ቢቀርብልኝ ፈጽሞ አልስማማም ትላለች። የኛ የሀገራችን ሴቶች ቆንጆ ብቻ አይደሉም። ጸጉራቸውንም ተሰርተው ዘንጠው ፊልም ላይ እንደሚታዩት እውነተኛ ሕይወታቸው እንደዛ አይደለም። መልከ ጥፉ ሴትም ታሪክ፣ ጀግንነትና የሚነገር ጀብድ አላት። ፊልም ደግሞ ትክክለኛውን የሰው ልጅ ሕይወት ማሳየት አለበት ስትል ትሟገታለች። ሳያት ዳይሬክተሮች ቆንጆና ደካማ ሴት ፊልም ላይ ሲያስተውኑ ወንዶችንም መናቅ ነው። ብዙ እናቶች ጠንካራ ሆኖ ቆንጆ ሳይሆኑ ወንዶችን አሳድገዋል። እነሱም የሚነገር ታሪክ አላቸው። ነገር ግን በወንዶች በታጠረ ዓለም ትንሽም ቢሆን ጠንካራ ሴቶችን ማየት ያበረታል ባይ ነች። ሳያት እምነት ሕሊና እንጂ መልክ አያስብም፣ አንደበት እንጂ መልክ አይናገርም። መልካምነት እንጂ መልክ ከሰው ልጅ አያኖርም። ስነ ምግባር እንጂ መልክ አያስከብርም።
እምነትና ፍቅር እንጂ መልክ ሞትን አያሻግርም። መልክ የላይ ማንነትን እንጂ የውስጥ ስብዕናን አይገልጥም። ፊት ቀልቶ ውስጥ ሊጠቁር ይችላል። እውነተኛ ፍቅር በአይን ሳይሆን በልብ ነው። በአጠቃላይ ሳያት ደምሴ ሁለገብ ባለሙያ ነች። አስተያየትን አትፈራም። ብዙዎች ከሙዚቃ ይልቅ ፊልም ላይ ብትሰራ ይሻላል ቢሉም እሷ ግን በሕይወት እስከኖርኩ ድረስ የሚያስደስተኝን መስራት አለብኝ የሚል እምነት አላት። ውድ የቻናሌ ቤተሰቦች፣ ለዛሬ የያዝንላችሁ ፕሮግራም በዚሁ አበቃሁኝ። በሌላ ቪዲዮ እስክመለስ መልካም ቆይታ።
አልቻልኩም ገና ሳሳቅ ደስ የሚለኝን ልጅ ሀሳቡን መስረቅ